الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
إن هذا معاشر المسلمين شاهد العيان، أناس توانوا عن الخيرات فحيل بينهم وبين ذلك الخير. የሰው ልጆች ማለት ነው እንደምናየውና እንደምንመለከተው ከመልካም ስራ ተዘናጉ ወደ ኋላ አሉ። የሰው ልጅ ብዙ ጊዜ የሚታየው ማለት ነው ስም ብቻ ሆነ። ሙሐመድ ነኝ፣ አህመድ ነኝ፣ ሙስሊም ነኝ ብቻ ሆነ። ለኸይራት ያለው መጣደፍ፣ ለኸይራት ያለው ማለት ነው ጉጉት ምን አለ በጣም ቀነሰ። ብቻ ምናልባትም ከተሳካለት አምስት ወቅት ሶላትን ብቻ ጠቅ ጠቅ ወይም ሌላ ነገር የተወሰነ፣ ከዛ ውጭ መዘናጋት ወደ ኋላ ማለት ሆነ። ሰዎች በዚህ ምክንያት እንግዲህ ሲዘናጉና ችላ ሲሉ በእነሱና በኸይር መካከል የሆነ ግርዶሽ መግባቱ አይቀርም።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الناس، نتذاكر إن شاء الله أيها المسلمون عباد الله فيما يتعلق بالمسارعة إلى الخيرات. يقول المولى جل وعلا في كتابه الكريم: فاستبقوا الخيرات. ጌታችን አላህ ስብሓነሁ ወተዓላ ይላል በተከበረው ቁርአን ፈስተቢቁል ኸይራት፣ መልካም ስራዎችን ኸይራት የተባለን ሁሉ ቅደሙ፣ ተሽቀዳደሙ፣ ፍጠኑ ወደ እነሱ ይላል። አይ ሳሪዑ ኢለይሃ ቀብለ ፈዋቲሃ፣ ከማለፏ በፊት ሳታልፋችሁ በፊት ፍጠኑ፣ ድረሱባት፣ ወደ እሷ ቅደሙ፣ ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። ወቃለ ተዓላ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። አላህ ስብሓነሁ ወተዓላ ይለናል ወደዛች ወደ ጌታችሁ ምህረትና እንደዚሁም ማለት ነው ስፋቷ አግዲመቷ ማለት ነው ሰማይና መሬትን የሚመጥን ወደ ሆነችው ጀነት፣ እነዛን አላህን ለሚፈሩ ለሆኑ ሰዎች ለነሱ የተዘጋጀችው ጀነት ወደ እነዚህ ፍጠኑ ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። ባዲሩ ኢላ መግፊረቲ ምን ረቢኩም፣ ወደ ጌታችሁ ማርታ ፍጠኑ፣ ወደ ጌታችሁ ምህረት ተጣደፉ። ከጌታችሁ ማለት ነው ምህረትን በመፈለግ ላይ፣ እሱ ያዘዘውን በመፈጸም ላይ፣ ተውበትን በማድረግ ላይ፣ እሱ ያዘዛችሁን ማለት ነው ተፈጻሚ በማድረግ ላይ፣ እንደዚሁም ወጀነቲን ዐርዱሃ ሰማዋት ወልአርድ፣ ወደዛች ወደ ጀነትን ፍጠኑ ይላል። አግዲመቷ ሰማያትና መሬትን የሚመጥን የሆነ። ወኸሰ አልዐርض ቢዚክር፣ አላህ ስብሓነ ወተዓላ እዚህ ቦታ ላይ የነገረን አግዲመቷን ነው። ሊአነ ጡለ ኩለ ሸይእ ጋሊበን አክተር ሚን ዐርዲህ፣ ብዙ ጊዜ ማለት ነው ጡሉ ማለት ነው ቁመቱ ከአግዲመቱ ይረዝማል አብዛኛው ነገር ማለት ነው። ነገር ግን አላህ ስብሓነ ወተዓላ እዚህ ቦታ ላይ የጠቀሰልን አግዲመቷን ብቻ ነው። እርዝመቷንማ አላህ ስብሓነ ወተዓላ ነው የሚያውቀው። ያቺ ማለት ነው አግዲመቷ ብቻ ሰማያትና መሬትን የሚመጥን የሆነች ጀነት ወደ እሷ ፍጠኑ ተሽቀዳደሙ ይላል አላህ ስብሓነ ወተዓላ። وأخرج إمام مسلم في صحيحه من حديث أبي مالك الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: كل الناس يغدو فبائع نفسه فمعتقها وموبقها ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሁሉም ሰው እኮ አሉ ይማልዳል፣ በጠዋት ይጓዛል፣ ሁሉም ተነስቶ ይንቀሳቀሳል። ሁሉም ማለት ነው በየዕለቱ ነፍሱን ይሸጣል አሉ። ነፍሱን ከመሸጡ ከነዛ ውስጥ ነፃ የሚያወጣት የሚያድናት አለ። እንደዚሁም ነፍሱን ለኪሳራ የሚሸጣት የሚያወድማት የሚያጠፋት አለ አሉ። እያንዳንዱ በጧት ተነስቶ መማለዱ በየዕለቱ መንቀሳቀሱ ስራዎችን መስራቱ አይቀርም። ነገር ግን ያ ስራ ለነፍሱ የሚጠቅመው ነውን? ለአኸራው የሚጠቅመው ነውን? አላህ ዘንድ የሚያቃርበው ነው ወይስ ከአላህ ጋር የሚጣላበትና ነፍሱን የሚያከስርበት ነው? ዋናው ነገር ያ ነው እንጂ ወኢላ ሁሉም ሰው ይማልዳል፣ ከመስራትም ቅሮት የለውም፣ ሁሉም ይሰራል። ነገር ግን ሁሉም በተቀደረለት ማለት ነው። ከፊሉም ወደ አላህ የሚያቃርበው ስራ ላይ ይጣደፋል፣ ከፊሉም ደግሞ ከአላህ ወደሚያርቀው ስራ ላይ ይጣደፋል ማለት ነው። عباد الله، إن الناس يعملون، فهذا يعمل فيما يرضي الله وهذا فيما يسخطه። ሁሉም ይሰራል። ከፊሉን ስትመለከተው አላህን በሚያስደስትበት ስራ ላይ ሲሰራ፣ አላህን የሚያስደስትን ስራ ሲሰራ ትመለከታለህ። ሌላው ደግሞ እንደዚሁ በተቃራኒው አላህን የሚያስቆጣ የሆነን ተግባር ሲፈጽም ይመለከታል። وهذا يعمل فيما يباح وآخر فيما لا يباح። ከፊሉ የሚቻል የሆነውን ነገር ይሰራል፣ ከፊሉ ደግሞ የማይቻል የማይፈቀድለት ሙሐረም ውስጥ ይዘፈቃል። فالناس جميعا يعملون፣ የሰው ልጅ ሁሉም ይሰራል ማለት ነው። لكن ما هو العمل الذي ينفع? ጥያቄው ስራ ሰሩ አልሰሩ አይደለም። ነገር ግን የሚጠቅመውን ስራ የሰራው ማን ነው? ጠቃሚው ስራ የትኛው ነው የሚለው ነው። ما هو العمل الذي ينتفع به صاحبه فيحرص عليه? የትኛው ስራ ነው ሰውየው የሚጠቀምበት የሆነ በሱ ላይ እንዲጓጓ እንዲስገበገብለት ዘንዳ፣ ወይስ ደግሞ የትኛው ነው መጥፎ ተግባር፣ የትኛው ነው መጥፎ ተግባር አደጋን የሚያመጣበት ሊጠነቀቀው ዘንዳ? ይህን ማወቅ አለበት የሰው ልጅ። መልፋቱን ብቻ አይደለም መመልከት ያለበት፣ መልካም ስራዎች ላይ ነው መጣደፍ ያለበት። እጌታው ዘንድ የሚያቃርበው የሆነ ስራ ላይ፣ አላህ ዘንድ ደረጃ የሚያገኝበት በሆነ ስራ ላይ ነው ሊጣደፍ የሚገባው ማለት ነው። ما ينفع ያ إنما ينفع የሚጠቅም የሆነው هو العمل الصالح፣ ያ መልካም የሆነ ስራ ነው። عمل الصالح ሊላህ ብሎ ማለት ነው በኢኽላስ የሚፈጽመው የሆነ፣ እንደዚሁም ሙታበዓ ለመልእክተኛው ዓለይሂ ሰላቱ ወሰላም ያደረገበት በዛ መልክ ሲሰራው ነው እንጂ ልፋቱ በራሱ ጥቅም የለውም። የሚሰራው ስራ ግን ትኩረት ሊሰጠውና عمل صالح ነው ወይስ ደግሞ ከዛ በተቃራኒ የሚለውን ሊመለከት ይገባል። ولهذا قال المولى جل وعلا፣ አላህ ስብሓነ ወተዓላ ይለናል፣ والعصر إن الإنسان لفي خسر። ጌታችን አላህ ስብሓነ ወተዓላ በዓስር በጊዜ ይሁንብኝ ብሎ ከማለ በኋላ የሰው ልጆች ሁሉ ኪሳራ ውስጥ ናቸዋል። إلا الذين آمنوا፣ እነዛ ያመኑ ሲቀሩ፣ وعملوا الصالحات፣ እንደዚሁም አምነው ማለት ነው መልካም ስራዎችን የሰሩ፣ وتواصوا بالحق وتواصوا بالصبر፣ እንደዚሁም በአደራ የተባባሉ በምን ላይ? በሐቅ ላይና ትዕግስት በማድረግ ላይ አደራ የተባባሉ እነዛ ሲቀሩ ሌሎቹ ኪሳራ ውስጥ ናቸው ይላል አላህ ስብሓነ ወተዓላ። فالذي ينفع هو العمل الصالح፣ የሚጠቅመው የሆነው ነገር ማለት ነው ያ መልካሙ ስራ ነው። فلذا فإنه يندب ويرغب ويحث على المبادرة والإسراع إلى الأعمال الصالحة። ለዚህም ሲባል ነው አላህ ስብሓነ ወተዓላ የደነገገልን የተደነገገ የሆነው ቅስቀሳ የሚደረግበት አይዟችሁ በርቱ እየተባለ ማለት ነው ማነሳሻ የሚደረግበት ከአላህ ስብሓነ ወተዓላ ማለት ነው መልካም ስራ ነው። ያንን መልካም ስራ ማለት ነው ልንጣደፍለት ወደሱ ልንተጋ ይገባል። فإنه قد يحال بينك وبينها يا أيها الأخ
በአንተና በዛች በመልካም ስራ መካከል የሚገባ የሆነ ግርዶሽ አለና ያ ግርዶሹ ሳይገባ በፊት መጣደፍ አለብህ ለዚች መልካም ስራ። قد يحصل من الموانع مما لا تستطيع بعد ذلك أن تقوم بذلك العمل። ምናልባትም ከልካይ ነገር ሊመጣ ይችላል። ያችን ዛሬ መስራት የምትችላትን ዛሬ መስራት እየቻልክ ተዘናግተህ የተውካትን መልካም ስራ ነገ ጭራሽ የማትሰራባት አጋጣሚ ነገ ማለት ነው ምንም እድሉ ላይ መቻችልህ ይችላልና አሁኑ እንደተመቻቸልህ በዛ ላይ ልትጣደፍ ይገባል። ولهذا مدح المولى جل وعلا المسابقين والمسارعين إلى الخيرات። ለዚህም ነው ጌታችን አላህ Subhanahu Wa Ta'ala አጋጣሚም ባገኙ ቁጥር ማለት ነው ወደ መልካም ስራ የሚጣደፉ የሚሽቀዳደሙ የሆኑ ባሮቹን አላህ Subhanahu Wa Ta'ala ያወደሳቸው። بل ذروة الصالحين وخيار عباد الله المؤمنين هم المسابقون إلى الخيرات። እንደውም ማለት ነው እነዛ የአላህ መልካም ባሮች የነሱ ቁንጮቸው ዋናቸው ምርጣቸው እነዛ ወደ መልካም ስራ የሚሽቀዳደሙ የሆኑት ባሮች ናቸው። قال الله جل وعلا አላሁ Subhanahu Wa Ta'ala ምን አለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። ጌታችን አላህ Subhanahu Wa Ta'ala ይለናል እነዛን ተሽቀዳዳሚ የነበሩ ቀደምቶችን የመጀመሪያዎችን ሲጠቅሳቸው ማለት ነው ሙሃጅርና አንሷሮች والسابقون الأولون እነዛ ቀደምቶቹ የጠዋቶቹ የመጀመሪያዎቹ من المهاجرين والأنصار ከሙሃጅርና ከአንሷር የሆኑት ማለት ነው። والذين اتبعوهم بإحسان እነዛም እነሱን በየቂን በኢትቃን ማለት ነው የተከተሏቸው የሆኑት አላህ መልካም ስራቸውን ወዶላቸዋል፣ እነሱም ከሱ የሰጣቸውን ማለት ነው ስጦታ ወደዋል ሲል ጠቀሳቸው። السابقون هم الأولون ሳቢቁን በመባል የተፈለጉት እነሱ የመጀመሪያዎቹ ናቸው። ነገር ግን አላህ Subhanahu Wa Ta'ala السابقون والسابقون الأولون ሲል ነገሩን አጠናከረው፣ ሸዕናቸው ከፍ ያለና ታላቆች ከመሆናቸው የተነሳ ማለት ነው። ولهذا قال جل وعلا والسابقون السابقون أولئك المقربون። አላህ Subhanahu Wa Ta'ala አለ እነዛ ሰባቅ የሆኑት ማለት ነው ተሽቀዳዳሚ የሆኑት በመልካም ስራ ላይ ዱንያ ላይ መልካም ስራን ፈጥነው ለመስራት የሚጣደፉት ወደዛ የሚጓጉት በዛ ላይ ትግል የሚያደርጉት ሁሙ ሳቢቁን እነሱ ናቸው አለ። ነገም የአላህ Subhanahu Wa Ta'ala ያዘጋጃቸው የሆኑ ደረጃዎችን ፈጥነው የሚቆናጠጡት ታላላቅ ደረጃዎችን የሚያገኙት ኡላኢከል ሙቀረቡን አለ። ደግሞ እነሱ ናቸው ባለሟሎቹ አላህ Subhanahu Wa Ta'ala ዘንድ ማለት ነው ባለ ትልቅ ደረጃዎች ሙቀረቦቹ እነሱ ናቸው አለ። أين في جنات النعيم። ይህ ደግሞ ማለት ነው ሙቀረብነት በየት ነው? በ جنات النعيم በጸጋይቱ አገር ማለት ነው በጀነቶች ውስጥ ነው ሲል አላህ Subhanahu Wa Ta'ala አለ። እነሱ ናቸው እንግዲህ የታላቂቱ ደረጃ ባለቤቶች፣ እንደዚሁም አላህ ዘንድ ሙቀረብ የሆኑ ታላላቅ ባለሟሎች። قال الله تبارك وتعالى ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات። ከዛም አለ አላህ Subhanahu Wa Ta'ala ኪታብን አወረስን አለ። الذين اصطفينا من عبادنا እነዛን ከባሮቻችን የመረጥናቸውን ኪታብን አወረስናቸው አለ። ከዛም فمنهم ظالم لنفسه ያ ኪታብ ከተሰጣቸው በኋላ ከነሱ ውስጥ ነፍሱን የበደላለ ኪታቡ ተተገለጸለት በኋላ እውነታው ከተነገረው በኋላ ሐቁን ትቶ ባጢል ውስጥ የሚዘፈቅ ይኖራል። ومنهم مقتصد ከነሱም ውስጥ ማለት ነው መካከለኛ ይሆናል ጌታው ያዘዘውን በመታዘዝ ላይ የቆመ እንደዚሁም ደግሞ ከወንጀል የተቆጠበ የሆነ አካል። ومنهم سابق بالخيرات ከነሱም ውስጥ በጣም ፈጣኖች ተቀዳሚዎች አሉ አለ በመልካም ስራ የታዘዙትን ከመስራት ከተከለከሉት ነገር ከመቆጠብ በተጨማሪ ማለት ነው ወደ ሌሎች መልካም ስራዎች ይበልጥ የሚጣደፉ የሆኑ ማለት ነው። እነሱ ናቸው እንግዲህ የአላህ ባሮች ታላቅ ቁንጮ በመባል የሚታወቁት ዚርዋዎቹ እነሱ ናቸው። ቃለ አላሁ ጀለ ወዐላ አላህ Subhanahu Wa Ta'ala ማለን ፈስተቢቁል ኸይራት መልካም ስራዎችን ማለት ነው ቅደሙ፣ ተሽቀዳደሙ። اسبق اسبق أيها العبد የአላህ ባሪያ ሆይ ፍጠን ወደዚች አላህ Subhanahu Wa Ta'ala ፍጠኑ ወዳለባት ነገር ማለት ነው። الشأن كل شأن في امتثال طاعة الله ዋናው ነገር ማለት ነው የአላህ Subhanahu Wa Ta'ala ስራ አላህ ያዘዘውን የሆነ ነገር መፈጸም ነው። والتقرب إليه ወደሱ መቃረብ ነው። وطلب الزلفى عنده እሱ ዘንድ ማለት ነው መቃረብን መፈለግ ወደዛ ነገር መፍጠን ነው። فهذا هو عنوان السعادة ይህ ነው እንግዲህ የእድለኝነት ዋናው መሰረት፣ ዋናው ማለት ነው መሰረት ይህ ነው። هو الذي إذا لم تتصف به النفوس حصل لها خسارة الدنيا والآخرة። ይህ ነው እንግዲህ ሙሳበቃ የሚባለው ነገር ነፍሶች በሱ ያልተጸበዩበት ከሆነ፣ ወደሱ ማለት ነው በዚህ ባህሪ የማይገለጹ ከሆነ ዱንያ አኸራቸው ላይ ክስረት የሚገጥማቸው። كما أنها إذا اتصفت به فهي الرابحة على الحقيقة። በእውነትም ከተመለከትን ማለት ነው በዚህ ባህሪ የምትጸበይ የሆነች ነፍስ፣ በመልካም ስራ ላይ የምትሽቀዳደም የሆነች ነፍስ እሷ ናት ትክክለኛ በእውነት ስንመለከት አተረፈች የምትባለው ማለት ነው። ስለዚህ ወደዚህ ነው ልንጣደፍ የሚገባው። وهذا أمر متفق عليه في جميع الشرائع። ይህ እንግዲህ ጉዳይ ነው በሁሉም ሸሪዓዎች የተስማሙበትና የታወቀ የሆነ ማለት ነው። وهو الذي خلق الله له الخلق። አላህ سبحانه وتعالى ፍጥረታትን የፈጠራቸው ለዚህ ነው፣ እሱን ለማምለክ፣ እሱን በማምለክ ላይ ማለት ነው እንዲጣደፉና እንዲሽቀዳደሙ ማለት ነው። وأمرهم به፣ በሱም ነው አላህ سبحانه وتعالى ያዘዛቸው። وأمر بالاستباق إلى الخيرات فقدر زائد على الأمر بالفعل الخيرات። መልካምን ነገር ከመስራት በተጨማሪ ማለት ነው ጭማሪ ያለበት ሙሳበቃ የሚባለው ነገር በዛ ላይ ይበልጥ መሽቀዳደም ያስፈልጋል ማለት ነው። فإن الاستباق إليها يتضمن فعلها። ያ መሽቀዳደም የሚባለው ነገር ደግሞ እሷንም ከመስራት በተጨማሪ ቀድሞ የመጀመሪያ ሆኖ አስፈላጊ በሆነችበት ሰዓት እድሊቱን ሳያሳልፍ ማለት ነው መጠቀሙ ይህን ሁላ የሚጠቀልል ነው ማለት ነው። በዛች ላይ በተሟላ መልኩ መፈጸሙ፣ ያን የታዘዘበትን ነገር ፈጥኖ መስራቱ ይሄን ሁላ ያካትታል ማለት ነው። ومن سبق في الدنيا إلى الخيرات فهو السابق في الآخرة إلى الجنات። ይህ ነው እንግዲህ ዱንያ ላይ ወደ መልካም ስራዎች የፈጠነ፣ መልካም ስራዎችን በፍጥነት የሰራ፣ በትክክል አስተካክሎ የሰራ፣ እንደሚፈለገው ማለት ነው ተግባራዊ ያደረገ፣ የአላህን ባሮች የተሽቀዳደመ ማለት ነው መልካም በመስራት ላይ፣ ይህ ነው ጀነትም ላይ ማለት ነው ቀዳሚው ተቀዳሚው ይህ ነው። فالسابقون أعلى الخلق درجة። እነዛ ማለት ነው ሰባቅ የሆኑት፣ ፈጣን የሆኑት በዱንያ ላይ ማለት ነው እድልን ሁሉ የሚጠቀሙ መልካም ስራን ለመስራት እነዛ ናቸው ማለት ነው በአኸራም በጀነት ታላቅ የሆነ ደረጃ ባለቤቶች፣ ታላቅ የሆነ ደረጃ ባለቤቶች። ይህ ሙሳበቃ የሚባለው ነገር እንግዲህ تشمل جميع الفرائض والنوافل من صلاة وصيام وزكوات وحج وعمرة وجهاد وغيرها። እንግዲህ መሽቀዳደም ሲባል በሁሉም የዒባዳ አይነቶች ነው። በዋናነት ግዴታዎችን ይይዛል። ከዛም ቀጥሎ ነዋፊሎች አላህ سبحانه وتعالى የደነገገልን አሉ። በነዛ ላይ ከጾም ሊሆን ይችላል፣ ከሶላት ሊሆን ይችላል፣ ከዘካዎች፣ ከሐጅና ከዑምራ፣ ከሌሎችም ከጂሃድም ማለት ነው በአላህ መንገድ ላይ በዚህ ላይ መጣደፍና መሽቀዳደም ያስፈልጋል ማለት ነው። قال الله جل وعلا سارعوا፣ ፍጠኑ አለን አላህ سبحانه وتعالى። ስፈጠኑ ሲባል ማለት ነው لا تتوان يا مسلم፣ ሙስሊም የሆንክ ሰው ሆይ ለምን ትዘናጋለህ? سارع سارع إلى الخيرات፣ አረ ወደ መልካም ስራ ፍጠን ተሽቀዳደም። ይህ ነው የሚገባው። سارع سابق፣ ፍጠን ተሽቀዳደም ማለት ነው። ያለህን እድል ተጠቀም። أخرج إمام مسلم في صحيحه من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم بادروا بالأعمال። መልእክተኛው عليه الصلاة والسلام አሉ በመልካም ስራዎች ተሽቀዳደሙ አሉ። بادر أسرع፣ ይህ ማለት እንግዲህ መፍጠን ያስፈልጋል። بادر ፈጥነህ ማለት ነው፣ እድልን ተጠቀም፣ በተሟላ መልኩ ማለት ነው ተፈጻሚ አድርጓቸው አሉ። بادروا بالأعمال فتنا كقطع الليل المظلم። እንደዚህ ማለት ነው መልእክተኛው عليه الصلاة والسلام ምን አሉ? بادروا بالأعمال፣ በመልካም ስራ ተሽቀዳደሙ፣ ቅደሙ፣ ፍጠኑ አሉ። ያንን ማለት ነው فتنا ፈተናን ቅደሙት ተሽቀዳደሙት አሉ። ምን አይነት ፈተና? ልክ ማለት ነው እንደ ሌሊት ቁራጭ ጨለማ እንደዛ የሆነን ፈተናን ተሽቀዳደሙት አሉ። يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا ሲሉ መልእክተኛው عليه الصلاة والسلام ተናገሩ። ሰውየው አማኝ ሆኖ ያነጋል፣ ከዛ ያላመነ ሆኖ ካፊር ሆኖ ያመሻል አሉ። እንደዚሁም ደግሞ ያመነ ሆኖ ያመሻል፣ የከፈረ ሆኖ ያነጋል አሉ። والعياذ بالله። እና ያ ፈተና ከመምጣቱ በፊት ተሽቀዳደሙ አሉ። በል እንደው ምን አሉ? يبيع دينه بعرض من الدنيا፣ ከዱንያ በሆነ ጥቅም ማለት ነው ዲኑን ይሸጠዋል አሉ። ዲኑን የሚሸጥበት ጊዜ አለ። ያ ቀን ተመምጣቱ፣ ያ ጨለማ፣ ያ ፈተና ከመምጣቱ በፊት ዛሬ በመልካም ስራ ላይ ተቀዳደሙ፣ ፍጠኑ፣ ድረሱባት ማለት ነው። إن هذا معاشر المسلمين شاهد العيان።
أناس توانوا عن الخيرات فحيل بينهم وبين ذلك الخير። የሰው ልጆች ማለት ነው እንደምናየውና እንደምንመለከተው ከመልካም ስራ ተዘናጉ፣ ወደ ኋላ አሉት። ብዙ ጊዜ የሚታየው ማለት ነው ስም ብቻ ሆነ። ሙሐመድ ነኝ፣ አህመድ ነኝ፣ ሙስሊም ነኝ ብቻ ሆነ። ለኸይራት ያለው መጣደፍ፣ ለኸይራት ያለው ማለት ነው ጉጉት ምን አለ በጣም ቀነሰ። ብቻ ምናልባትም ከተሳካለት አምስት ወቅት ሶላትን ብቻ ጠቅ ጠቅ ወይም ሌላ ነገር የተወሰነ፣ ከዛ ውጭ መዘናጋት ወደ ኋላ ማለት ሆነ። ሰዎች በዚህ ምክንያት እንግዲህ ሲዘናጉና ችላ ሲሉ በእነሱና በኸይር መካከል የሆነ ግርዶሽ መግባቱ አይቀርም። حيل بينه وبين الخير በሱና ማለት ነው በዛች በመልካም ነገር መካከል የሆነ ነገር መግባቱ አይቀርም። ያቺ ኸይር ስትባል وكان قادرا على فعله فلم يقدر على فعله بعد ذلك فندم وتحسر። እንግዲህ ሰውየው በሆነ ወቅት ሊሰራት ይችል ነበረ፣ የመስራት ማለት ነው እድሉን አግኝቶት ነበር። ነገር ግን በተለያየ ነገር በመዘናጋት የሸይጣንን ሴራ ሳይነቃበት የተለያዩ ነገራቶች እያሞኙት በዛ ምክንያት ተዘናግቶና ተሰላችቶ ያችን መልካም ስራ ሳይሰራት አለፈ። ነገር ግን በኋላ ዋ ያን ጊዜ ሰርቻ ቢሆን የሚልበት ጊዜ ይመጣል ማለት ነው። ከዛም በኋላ ማለት ነው ይነድማል፣ ይቆጫል። ያ አይደለም የሚጠቅመው። ያለፈውን ነገር አሁን መቆጨታችን ጥሩ ነው። ነገር ግን መቆጨት ብቻውን ሳይሆን የስተዛሬውን ያላግባብ አሳልፌዋለሁ፣ የስተዛሬውን በቀልድ አሳልፌዋለሁ፣ መስራት ያለብኝን መስራት ባለብኝ ጊዜ አልሰራሁም፣ ብሰራውም በአግባብ በትኩረት አልሰራሁትም። አላህ ይቀበለኝ አይቀበለኝ ነካ ነካ አድርጌ ዝም ብዬ ላሳልፈው፣ በትኩረት ልስራው እርግጠኛ አይደለሁም። ስለዚህ ከዚህ በኋላ ያለውን በትኩረት መስራት አለብኝ። በመልካም ስራ ላይ መዘናጋት የለብኝም። የአኸራ ስንቄን ለማዘጋጀት ጥረት ማድረግና በትኩረት መስራት አለብኝ ብሎ ወደዛ መመለስ አለበት። ለዚህም ነው أيها الإخوة الكرام፣ إخوة الكرام ያን ጊዜ ማለት ነው ሞት ሲጣድ ሰው ምን ይላል? حتى إذا جاء أحدهم الموت ሞት የመጣበት ጊዜ ማለት ነው አንድኛው ምን ይላል? قال رب ارجعون ጌታዬ ሆይ መልሱኝ ይላል። አየህ በፊት ምን ነበረ? ያንን መልካም መስራት ያለበትን ጊዜ የዱንያን ህይወቱን አሳልፎት ነበረ። መሽቀዳደም ባለበት ጊዜ አልተሽቀዳደመም። መስራት ያለበትን ነገር መስራት ባለበት ጊዜ አልሰራም። ለዚህም ነው ሞት ሲመጣ ስንቅህን ያዝና በሉጣ ተጓዝ የሚባልበት ጊዜ ሲመጣ እንደገና ምን ይላል እሱ ተንቅልፉ እንደባነነ ሰው رب ارجعون ጌታዬ ሆይ መልሱኝ ይላል። لا አይሆንም። አላህ Subhanahu Wa Ta'ala ምን አለው? حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت። እስከ ዛሬ ማለት ነው መስራት ባለብኝ ጊዜ ሳልሰራ የተውኩትን የተዘናጋሁበትን ያጓደልኩት የሆነውን ነገር እንደው ምናልባት ተመልሼ መልካም ስራ እንሰራ ይሆናልና ኧረ እንደው መልሱኝ ሲል አላህ Subhanahu Wa Ta'ala ይጠይቃል። ما بادر إلى العمل الصالح ወደ መልካም ስራ አልተጣደፈም ነበር በጊዜው። انظر إلى هذا النداء العظيم ወደዚህ ትልቅ ጥሪ ተመልከት። ምንድነው ያለው? نادى العظيم الكبير ታላቅ የሆነውን ጌታ አላህ Subhanahu Wa Ta'ala رب ارجعون ሲል አላህ Subhanahu Wa Ta'ala ለመነ። قال رب ارجعون ሲል አላህ Subhanahu Wa Ta'ala አላህን ማለት ነው በማላቅና በማክበር ጌታዬ ሆይ መልሱኝ ሲል ተጣራ። لعلي أعمل صالحا فيما تركت ምናልባትም ማለት ነው ተፍሪጥ ባደረግኩት ባጓደልኩት ተመልሼ እንደገና አስተካክላለሁና መልሱኝ ሲል አላህን ጠየቀ። ምንድነው ከአላህ Subhanahu Wa Ta'ala ምላሹ ከዚህ በኋላ? ከላ ከላ አለው አላህ Subhanahu Wa Ta'ala ተከልከል ተከልከል፣ አንተ እንደምትለው እንደምታስበው አይደለም። ተመልሶ እንደገና ሌላ ሰራለሁ ማለት እንደዛ አይደለም። ኢነሃ ከሊመቱን ሁወ ቃኢሉሃ ይህች እኮ ቃል ናት አለ አላህ Subhanahu Wa Ta'ala። ተናጋሪዋ ይህ የሆነ ይህ ነው ተናጋሪዋ። ያ ማለት በዚህ ንግግሩ ምንም ጥቅም አያገኝበትም። ጌታዬ መልሱኝ ብል አላህን ታላቅነቱን አክብሮ ጌታዬ ሆይ እያለ ቢለምነውም የመለመኛው ጊዜ አልፏል፣ የመለመኛውም ወቅት አልፏል። ከዚህ በኋላ ማለት ነው ارجعون ማለት ጥቅም የለውም። በል እንደውም ሀታ ሰውየው ምንድነው በዚህ ሁኔታ ጌታዬ መልሱኝ ብሎ ይጣራል እንጂ ቀጣፊ ነው አላህ Subhanahu Wa Ta'ala ተናግሯል። ሙሽሪኮች ሞት ሲጣዲባቸው ارجعون መልሱኝ ብለው ማለት ነው መጣራታቸው አላህ Subhanahu Wa Ta'ala ወደዛ ቢመልሳቸው ኖሮ መልሰው እዛ ውስጥ እንደሚገቡ ተናግሯል። ነገር ግን ምን ይላል? የነዳማውን رب ارجعون ይላል ማለት ነው። የዛን ጊዜ ይህ ማለቱ አይጠቅመውም። ندامة حسرة ነድሞና ተቆጭቶ ነው ጌታዬ ሆይ መልሱኝ የሚለው። ነድሞና ተቆጭቶ ማለት ነው ይህን መልሱኝ ይላል። ለምን? በዱንያ ላይ ማለት ነው መስራት ያለበትን ሳይሰራ እድሉን ሳይጠቀምበት አሳልፎ ማለት ነው። በአኸራና በሱ መካከል በአኸራ ስራና በሱ መካከል ያን ጊዜ ግርዶሹ የገባ ጊዜ መልሱኝ ይላል። بادر يا مسلم بادر قبل أن تندم سارع قبل أن تشغل عن أي عمل ከማንኛውም ስራ ማለት ነው busy የሚያደርግ ነገር ከመምጣቱ በፊት እነዛ ይታወቃል። ሙሽሪኮች በሽርካቸው ላይ በኩፍራቸው ላይ ኖረው ነው ሞት ሲመጣ መልሱን የሚሉት። ነገር ግን ሙሽሪክ ብቻ አይደለም የዛን ዕለት የሚለድመው፣ ሀታ ማለት ነው ሙስሊም የሆነ አካል ራሱ ማለት ነው ምን ነው ያችን ጊዜን ሁለት ረካ ሰግጄባት ቢሆን፣ መልካም ስራ ሰርቼባት ቢሆን፣ አላህን አውስቼባት ቢሆን፣ ከአላህ ሀጃዬን ጠይቄባት ቢሆን፣ ምን ነው ተስቢህ ዚክር አድርጌባት ቢሆን ብሎ መቆጨቱ አይቀርም። ለምን? እዛ የሚያየውን ነገር እዛ የሚገጥመውን ሁኔታ ሲያቅ ማለት ነው። ምናልባትም የኸይር ሰው ከሆነ ኸይር ነገር ይገለጽለታል። ነገር ግን ከዛ በላይ ኸይር ያስፈልገዋል። አኸር አገር ነውና የማያልቅ አገር ነውና በጣም ትልቅ ነገር ይዞ መሄዱ አስፈላጊ ነውና ማለት ነው። عن أبي هريرة رضي الله عنه قال جاء رجل إلى النبي صلى الله عليه وسلم አንድ ሰው ማለት ነው ወደ መልእክተኛው عليه الصلاة والسلام መጣና አሉ አቢ ሁረይራ فقال يا رسول الله أي الصدقة أعظم أجرا የትኛይቱ ሶደቃ ስጦታ ናት እንደው አጅርን ትልቅ የሆነ ምንዳን የምታስገኘው ሲል መልእክተኛውን عليه الصلاة والسلام ጠየቋቸው። ምን አሉት መልእክተኛው? أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى አሉት። ትልቅ አጅር የምታገኝባት ሶደቃማ የትኛዋ መሰለችህ? ያቺ ሶደቃ ናት አሉ። አንተ ጤናማ ሆነህ ገንዘብን የምትፈልግ የምትስገበገብበት ጊዜ ላይ ሆነ፣ ድህነትን የምትፈራበት ጊዜ ላይ ሆነ፣ ሀብታምነትን ተስፋ የምታደርግበት ጊዜ ላይ ሆነ ያን ጊዜ የምታወጣ ሶደቃ ናት ትልቅ የሆነ ምንዳ ያላት አሉ። ሰው ምን ይላል? ሶደቃ ስጥ፣ መልካም ስራ ስራ ሲባል ሶደቃ ስጥ ከተባለ ቆይ ልክበር፣ መልካም ስራ ስራ ቆይ ጊዜ ላግኝ፣ ያለውን ጊዜ እያባከነ ማለት ነው። ያ መሆን የለበትም። ባለን እድል ሁሉ መጠቀም አለብን። የቻልነውን ሁሉ ማድረግ አለብን እንጂ ለነገ ማለት የለብንም። የኛ ጊዜያችን እኮ ማለት ነው የኛ ጊዜያችን ያለፈውም አልፏል። የውመል ቂያማ አላህ ሱብሓነሁ ወተዓላ ጋር በሂሳብ ነው የምንገናኘው። ያለፈውን ጊዜ ለምን እንዳሳለፍ ነው በምን እንዳሳለፍ ነው ማለት ነው። የመጪውንም ይምጣ አይምጣ የምናውቀው ነገር የለም። አላህ ሱብሓነሁ ወተዓላ ነው የሚያውቀው። ነገር ግን የኛ አሁን ላይ ያለው ነው። አሁን ባለው ጊዜ መጠቀም፣ አሁን ባለው ጊዜ መስራት ያለብንን መስራት፣ ይህ ነው የሚጠቅመን ማለት ነው። መልእክተኛውም ዓለይሂ ሰላቱ ወሰላም ምን አሉት? ይህ ነው ትልቅ አጅር የምታገኝበት አንተ ማለት ነው ጤናማ ሆነ የምትስገበገብ ሆነ ሀብት ይዝሽ ይዝሽ እያልክ ባለበት ሁኔታ ያን ጊዜ የምትሰጠው ሶደቃ ነው ትልቅ የሆነ ምንዳን የምታገኝበት ማለት ነው። ከዛ ምን አሉት? ولا تمهل حتى إذا بلغت الحلقوم قلت لفلان كذا ولفلان كذا። ያንን ጊዜ ማለት ነው እስከሚደርስ ድረስ አትዘግያሉ። ولا تمهل፣ አረ ሶደቃን ተመስጠት አታዘግየው፣ አሁኑ ስጥ አሉት። እስከ ምን ጊዜ አታዘግየው? ሩህ ማለት ነው ጉረሮ ላይ በደረሰች ጊዜ ይሄን ለከሌ ይሄን ለከሌ የምትልበት ጊዜ ሳይመጣ ከዛ በፊት አሁን ነው መስጠት ያለብህ አሉት። ያን ጊዜማ ይሄ ለከሌ ይሄ ለከሌ ብትለው وقد كان لفلان ለፉላን ለፉላን ለከሌ ብትለው መጀመሪያም ለከሌ ሆኗል፣ አንተ አያገባህም። ከዛም በኋላ ለወራሽ ነው። ከዛ በኋላ መስጫ ጊዜ አሁኑ ነው፣ ሩህ ጉሮሮ ላይ ሳትደርስ ማለት ነው። መሽቀዳደሚያ ጊዜ አሁኑ ነው። ያ ማለት ነው ባንተና መካከል ግርዶሽ ያልነው ነገር ከመግባቱ በፊት ማለት ነው። أيها الإخوة الكرام أخرج إمام الترمذي وأبو داود في سننيهما من حديث عمر بن الخطاب رضي الله عنه قال أمر النبي صلى الله عليه وسلم ذات يوم بالصدقة መልእክተኛው عليه الصلاة والسلام አንድ ቀን ሶደቃን አምጡ አሉና አዘዙናል። قال فوافق ذلك مالا كان عندي ያን ጊዜ ማለት ነው ይህ ትእዛዝ ሲተላለፍ በጣም ደስ የሚለው ነገር ምን አለኝ ነበር አለ። ብዙ ገንዘብ በነበረ ጊዜ ነው አለ ሶደቃ የታዘዘው ማለት ነው። فقلت አልኩኝ አለ اليوم أسبق أبا بكر ዛሬ እንግዲህ አቡበክርን የምቀድምበት የሆነ ጊዜ ነው። ዛሬ እኔ ጋር ሰፊ የሆነ ገንዘብ አለ፣ ጥሩ ነው። መልእክተኛውም عليه الصلاة والسلام አሁን በሶደቃ ማዘዛቸው በጣም ጥሩ ገጠመኝ ነው። ስለዚህ አቡበክርን እቀድመዋለሁኝ በሶደቃ ብዙ ሀብት ይዤ በመምጣት አለና በዚህ ላይ አሰበ ዑመር ማለት ነው። ከዛ ምን አለ? فأخذت نصف مالي ثم ذهبت إلى رسول الله صلى الله عليه وسلم فأعطيته። ከዛ የገንዘቤን ግማሹን ክፍል ያዝኩኝና ይዤ መጣ ወደ መልእክተኛው عليه الصلاة والسلام ሰጠኋቸዋል። فقال ما أبقيت لأهلك يا عمر፣ ዑመር ሆይ ለመሆኑ ለቤተሰቦች የተውከው ነገር ምንድን ነው? ምን አስቀረህላቸው አሉኛል። قال أبقيت لأهلي مثله፣ ይህንኑ ላንቱ የሰጠሁን የሚያክል ለቤተሰቦቼ ትቻለሁኝ አልኩና ነገርኳቸዋል። قال لئن فعلت ذلك፣ ነገር ግን አንተ ይሄን ብትሰራ لقد جاء أبو بكر بماله أجمع፣ አቡበክር ግን ገንዘቡን ሁሉ ጥርግ አድርጎ ነው ይዞ የመጣው አሉኛል።
فقال له رسول الله صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉት፣ يا أبا بكر ما أبقيت لأهلك ለቤተሰቦችህ ምንድን ነው የተውክላቸው? قال أبقيت لهم ለእነሱ ተውኩላቸው አለ። أبقيت لهم الله ورسوله አላህና መልእክተኛውን ብቻ ተውኩላቸው። ገንዘቡን ጥርግ አድርጎ ማለት ነው። ሙሳበቃ ይህ ነው። እኔ አንድ ብር ናት ያለችኝ እሷን አልሰጥም አይደለም። ጥርግ አድርጎ الله ورسوله ይብቋቸዋልና ማለት ነው። ትቶ ለቤተሰቡ ምንም ሳይተው ማለት ነው። ይሄን አመጣ። قال عمر ዑመር አለ فوجدته قد سبقني በእርግጥም ቀድሞኝ ያገኘሁት አለ። እንግዲህ ተመልከታ أيها الإخوة፣ በዚህ ሁኔታ ነው መሽቀዳደም ማለት፣ በዚህ ሁኔታ ነው። تأمل في فضيلة أبي بكر الصديق إلى علو منزلته رضي الله عنه የአቡበክር ስዲቅን ማለት ነው ታላቅነት ደረጃውን ተመልከት። فإنه لم يصل إلى تلك المنزلة العظيمة ወደዚች ደረጃ ታላቅ ቦታ አቡበክር እኮ አልደረሰም። بكثرة أمواله ገንዘቡ ስለበዛ እኮ አይደለም እዚህ ደረጃ ላይ የደረሰው። ولا بعلو نسبه ነሰቡም ከሌሎቹ የበለጠ ስለሆነ አይደለም እኮ ይህን ደረጃ ያገኘው። በሳልነትም ወይም ደግሞ ሌላ ነገር አይደለም። ነገር ግን ሙሳበቃ ምን አይነት በሳልነት ነው? በኸይራት ላይ ያለው በሳልነት ነው። በኸይራት ላይ ያለው በሳልነት፣ በመልካም ስራ ላይ ያለው ጥድፊያ ነው። ولكنه كان سباقا إلى الخيرات ወደ መልካም ስራዎች በጣም የሚሽቀዳደም በጣም ፈጣን ሰው ነበር ማለት ነው። ለዚህ ነው ይህን ታላቅ ደረጃ ያገኘው። وأخرج إمام أحمد في سنده في مسنده من حديث عمر رضي الله عنه قال مررت أنا والنبي صلى الله عليه وسلم على عبد الله بن مسعود እኔና መልእክተኛው عليه الصلاة والسلام በዓብደላህ ብን መስዑድ ጋር አለፍናል እና ዓብደላህ ብን መስዑድ እየሰገደ ነበር። በዛ ሁኔታ ላይ እየሰገደ እያለ ከዛም ሰገደ፣ ሩኩዕም አደረጋል። ከዛ መልእክተኛው عليه الصلاة والسلام ምን አሉት? ለእብነ መስዑድ ማለት ነው፣ ጠይቅ ጠይቅ ትሰጣለህ አሉት። ከዛም ቀጥለው መልእክተኛው عليه الصلاة والسلام ምን አሉ? ኢብነ መስዑድን ማለት ነው ሲያወድሱት ቁርአንን ማለት ነው ልክ እንደወረደ መቅራት የፈለገ የሆነ አካል እንደዚህ እንደ አባ መስዑድ ማለት ነው ይቅራ ሲሉ መልእክተኛው عليه الصلاة والسلام ተናገሩ። ይህን ሲናገሩ ማለት ነው ሰሃቢዮች ይታወቃል፣ የሆነ ነገር ሰውየው ብስራት ከተነገረለት ያንን ነገር ለማበሰር ይሽቀዳደሙ ነበርና ከዛ ምን አለ ዑመር فقلت اليوم أسبق أبا بكر وأبشر ابن مسعود አባበክርን ማለት ነው ቀድሜው እብነ መስዑድን ይችን ብስራት እነግረዋለሁኝ አለና ተዘጋጀ። ከዛም በኋላ በተመለሱ ጊዜ ሙባሸረተን ወዳው ማለት ነው ዑመር ወደ እብነ መስዑድ ሄደ። በዚህ ብስራት ማለት ነው ሊነግረው መልእክተኛው عليه الصلاة والسلام ያሉትን ነገር ሊያበስረው ወደ እብኑ መስዑድ ሄደ ማለት ነው። فجاء فقال ابن مسعود ልክ ዑመር ብን አልኸጣብ ማለት ነው እብኑ መስዑድ ጋር በደረሰ ጊዜ እብኑ መስዑድ ምን ብሎ መለሰለት? لقد أخبرني بذلك أبو بكر ካንተ በፊት እኮ ማን ቀድሞሃል? አቡበክር ቀድሞ ብስራቱን ነግሮኛል አለው። እንግዲህ ዑመር ወዲያው ተመልሶ ይህችን ብስራት ለመንገር ተሽቀዳድሞ ነበር። ነገር ግን ማን ቀድሞ ታገኘ? አቡበክር ቀድሞ ታገኘ። قال عمر رضي الله عنه يرحم الله أبا بكر አላህ አቡበክርን ይዘንለት ما سبقته إلى خير أبدا እንግዲህ ፈጽሞ ካሁን በኋላ ማለት ነው አቡበክርን እንደው በመልካም ነገር ቀድመዋለሁ ብዬ አላስብም አለ። ፈጽሞ ቀድመዋለሁ ብዬ አላስብም። لا سابقت أبا بكر أبدا ብሏል በሌላ ዘገባ። أي لا أسابقه ولا أقدر على السباق لأبي بكر ከዚህ በኋላ ማለት ነው አቡበክርን ለመቅደም አልችልም ብሎ ማለት ነው እስከዚህ ደረጃ ደረሰ ማለት ነው። ለምን? አቡበክር በጣም ፈጣን ሰው ነበር፣ ለመልካም ስራ ፈጣን ነበር። እንግዲህ ፈጣንነቱን እንመልከት፣ ደረጃውንም እንመልከት። ከዚች ኡማ ማለት ነው بعد نبيها በል እንደውም ከሁሉም ኡመቶች ማለት ነው ከነቢያቶች በኋላ ታላቁ ሰው ቢኖር ማን ነው? አቡበክር። ይህን ታላቅ ደረጃ በምን ያገኘው? በሙሳበቃ። ታላቅ የሆነ ሰው ሐታ መልእክተኛው عليه الصلاة والسلام የእሱ ኢማንና የሌላው ማለት ነው የዚህ ኡማ ኢማናቸው ቢመዘን የአቡበክር ባደፋ ነበር የተባለው ለዚህ ነው። ለሙሳበቃው ነው። ፈጣን ሰው ታላቅ ሰው ስለነበር ነው። የመልካም ስራን ማለት ነው እድልን ሁሉ አያሳልፍም ነበር። ይህ ነው የሚጠበቀው። ትልቅ ደረጃን እንፈልጋለን። እነ አቡበክርን እንወዳለን፣ እነ ዑመርን እንወዳለን። የእነሱን ደረጃ እነሱ ጋር በጀነት መሆንን እንፈልጋለን። ስለዚህ ፈልሙሳበቃ አልሙሳበቃ መሽቀዳደም ነው፣ መፍጠን ነው። እነሱ ሲፈጥኑበት ወደ ነበረው ስራ ወደዛ መሽቀዳደም ነው። አዲስ ነገር መፍጠር አይደለም። በአቋራጭ ለመክበር ብሎ መክሰር አይደለም። ሰዎች ምናልባትም በአቋራጭ የሚከብሩ እየመሰላቸው ማለት ነው፣ በአኸራው ስራ ራሱ ማለት ነው። ቢድዓን ፈጥረው ቶሎ መልካም ስራ የሚደርሱ ይመስላቸዋል፣ የሚነቃቁ ይመስላቸዋል። ላ እንደዛ አይደለም።
መልእክተኛው عليه الصلاة والسلام በነበሩበት እነ ዑመር እነ አቡበክር በተሽቀዳደሙበት መልካም ስራ ላይ መሽቀዳደም፣ እነሱ ሲፈጥኑበት ወደ ነበረው መልካም ስራ ወደዛ መሽቀዳደም፣ ያ ነው የሚበልጠው፣ ያ ነው አጅርን የሚያስገኘው፣ ያ ነው ታላቅነትና ደረጃን እንድናገኝ የሚያደርገን ማለት ነው። أيها المسلمون፣ እነ ዑመር رضي الله عنه፣ ዑመር እንግዲህ رضي الله عنه كان من السباقين رضي الله عنه። ዑመር ራሱ ማለት ነው በጣም ከሚሽቀዳደሙትና በኸይር ነገር ከሚፈጥኑት ውስጥ ነበር። ولكن أبا بكر كان أسبق منه፣ ነገር ግን አቡበክር ከሱ የበለጠ ማለት ነው በጣም ወደ መልካም ስራ የሚፈጥን ሆነ። ولذلك كان أفضل الأمة، ولذلك كان أفضل الأمة። ለዚህም ነው አቡበክር እንግዲህ ማለት ነው ከኡማዋ በላጭ የሆነው بعد نبيه عليه الصلاة والسلام። ይሄ ነው እንግዲህ أيها الإخوة عباد الله، إن صفات عباد الله المؤمنين المسابقة። የነዛ ማለት ነው የአላህ ምርጥ ባሮቹ የአማንያኖች ባህሪያቸው ምንድነው? መሽቀዳደም ነው። وهي من خيار الصفات፣ ከባህሪያቸው ውስጥ እንደው ምርጧ ይህች ናት። ومن أعظمها وأجلها፣ ከበላጯና ከታላቋ ውስጥ ይህች ናት። ምን ማለት? ወደ መልካም ስራ መፍጠን፣ መሽቀዳደም፣ አለማዘግየት። فإن أهل الشر يتسابقون إلى الشر عياذا بالله። የሸር ባለቤት ራሱ እኮ የጥፋት ባለቤት በዛ በጥፋታቸው ላይ ይሽቀዳደማሉ። ስንት ጥረት ያደርጋሉ። ተመልከት፣ የተለያየ የኩፍር ባለቤቶች በኩፍራቸው ላይ፣ የሽርክ ባለቤቶች በሽርካቸው ላይ ይሽቀዳደማሉ። ያንን ነገር ሰውን ከሐቅ ለማስወገድ እኔ በልጥ እኔ በልጥ እኔ ቀድም እኔ ቀድም እያሉ ይታገላሉ። أهل الخير ደግሞ يبتعدون عن الشرور፣ ከመልካም ነገር ማለት ነው ይርቃሉ። والآثام ከወንጀሎችም ይርቃሉ። ولكنهم في الخيرات مسابقون፣ በመልካም ስራ ላይ ማለት ነው ይሽቀዳደማሉ። أهل الشر ወደ ሸር ሲሽቀዳደሙ፣ أهل الخير ደግሞ ከሸር ነገር ርቀው በመልካም ስራ ላይ መሽቀዳደም፣ በመልካም ስራ ላይ መጣደፍና ወደዛ መሮጥ፣ ያንን ለመስራት እድሎችን መጠቀም ያስፈልጋል ማለት ነው። أولئك يسارعون في الخيرات وهم لها سابقون ሲል አላህ سبحانه وتعالى ተናግሯል። እነሱ ማለት ነው በመልካም ስራዎች ላይ ተሽቀዳዳሚዎች ፈጣኞች ናቸው። እነሱ ደግሞ ለሷ ፈጥነውና ቀድመው ይገኛሉ ማለት ነው። فهذا እንግዲህ عبد الله يكون علو منزلتك على قدر حرصك ومسارعتك ومسابقتك إلى الخيرات። የደረጃ ልክ የሚሆነው እንግዲህ ደረጃ የሚመደበውና የሚወሰነው ወደ መልካም ባለ ፍጥነት፣ ወደ መልካም በምታደርገው ማለት ነው ሩጫ፣ እድሎችን ሁሉ አለመጠቀም በምታደርገው ነገር ነው። إياك والتواني إياك والتسويف፣ እንትን ማላትን መዘናጋትን፣ ተስዊፍን፣ سوف أفعل كذا سوف أفعل كذا እያልክ ማለት ነው ለነገ እንዲህ አደርጋለሁ እያልን በዚህ መልክ ማለት ነው ጊዜያችንን መግደል የለብንም። ያለውን እድል ማለት ነው መጠቀም አለብን። الخطاب هنا أيها المؤمنون لمؤمن صالح حريص على الخير። ይህ የሚነገረው እንግዲህ አማኝ ለሆነ መልካም ለሆነ ባሪያ ነው። መልካም ስራ ላይ የሚጣደፍ ለሆነ ነው። لا ذلك الشرير الذي لا يفكر في الخير። ለዛማ ለመልካም ስራ የማያስተነትን ግዴለሽ የሆነው ሰውማ ተነገረውም አልተነገረውም ዋጋ የለውም። ከዚህ የሚጠቀመው ምን አይነት የሆነ ሰው ነው? ሰምቶ ማለት ነው። لمن كان له قلب أو ألقى السمع وهو شهيد፣ በዚህ መልክ ለሆነ ሰው ነው ወደዛ ለሚፈጥን ማለት ነው። ወኢላ ያኛውማ ለመልካም ስራ ቦታ የሌለው፣ ለመልካም ስራ ቦታ የሌለው 2 ብር ለማግኘት ብሎ ሁለት ረካ የሚያሳልፍ፣ 1 ብር ለማግኘት ብሎ ብዙ ኸይራት የሚያሳልፍ ስንት አለ። ብዙ ኸይራት የሚያልፈው ወደ ኋላ የሚዘነጋ፣ በል እንኳን ወደ መልካም ስራ መጣደፍ ይቅርና መልካም ስራ መፈጸም፣ መልካም ስራ ላይ ማለት ነው ሳቢቅ ሆኖ መገኘት ይቅርና የሚዘናጋ፣ የታዘዘውን የማይፈጽም፣ እንደዚሁም ማለት ነው ለዱንያ ጥቅማ ጥቅም ብሎ ማለት ነው ትንሽን ጥቅም ለማግኘት ብሎ ዲኑን በዱንያ የሚሸጥ እኮ ብዙ ነው። ስለዚህ ተጠቃሚዎች ልንሆን በዛ ላይ ልንጣደፍ ይገባል ማለት ነው። إياك والفتور፣ እንደዚሁም ማለት ነው መቋረጥን፣ መልካም ስራ ላይ እስካለ ድረስ በዛ ላይ መጽናት ያስፈልጋል። በዛ ላይ መጽናት ያስፈልጋል። መዘናጋትማ ለነገ ማለትማ ይህ الذي يعتبر من جنود إبليس፣ ይህ የኢብሊስ جنود ነው። መዘናጋት የሚባል ነገር እንደዚሁም ነገ እያሉ ቀን መቀጠር የሸይጣን ወታደር ናቸው እነዚህ ነገራቶች ማለት ነው። بل سارق وسابق اسبق الشيطان፣ ፍጠን ተስቀዳደም፣ ሸይጣንን ራሱ ቅደመው። እሱ በተለያየ ነገር ሲያዘናጋ አንተም አዘናግተው መልካም ስራ ላይ መገኘት አለብህ።
ሸይጣንን ቅደመው። እንደዚሁም والنفس الأمارة بالسوء ያቺ በመጥፎ አዛዥ የሆነችንም ነፍስ እንደዚሁ ተሽቀዳደማት። وسابق أهل الشر አህለ ሸሮችንም ቅደማቸው። አንተን ሊያዘናጉህ በተለያየ አደጋ ውስጥ ሊዘፍቁህ ከመልካም ስራ ሊያዘናጉህ ማለት ነው የሚፈልጉትን እነዛን ቅደማቸው። وسابق أهل الخير አህለል ኸይሮችንም ቅደማቸው። በመልካም ስራ ሲሽቀዳደሙ አንተ ከነሱ በላይ ቀድመህ ተገኝ፣ ከነሱ በላይ መልካምን ነገር ሰርተህ ተገኝ። كن سباقا በጣም ፈጣን በመልካም ስራ ላይ ቀድመህ የምትገኝ ሁን። لكن المسابقة أيها الإخوة والمسارعة በመልካም ስራ ላይ መሽቀዳደምና በእሷ ላይ ፈጥኖ መገኘት ሲባል ግን مع التحابب ከመዋደድ ጋር ومع التآخي ከወንድማማችነት ጋር ነው። ወንድምህን ልቅደመው ስትል እሱ አንተ ከሱ በላይ ፈጥነህ መልካም ስራ ሰርቼ ልገኝ ስትል እሱም ካንተ በላይ ፈጥኖ ልገኝ ሲል ከመመቀኛኘት ጋር አይደለም። ወንድምነትን ከማፍረስ ጋር አይደለም። ውዴታህን ከማበላሸት ጋር አይደለም። ነገር ግን በመካከል ያለውን ውዴታ ጠብቀህ ወንድምነትህን ጠብቀህ ነው። مع التناصر في الخير መልካም ስራ ላይ እየተጋገዝን ነው። فمن الناس ከሰው ልጆች ትመለከታለህ من يتسابقون لكن يتحاسدون ነገር ግን ማለት ነው ሙሳበቃ መካከላቸው ላይ ብታይ ራሱ መልካም ስራ ላይ ይሽቀዳደማሉ። ያኛው በዛኛው መልካም ስራ ልቅደመው ይላል፣ ይሄ በዚህኛው መልካም ስራ ልቅደመው ይላል። ነገር ግን ጓደኛውን ይመቀኛል። ይሄ ከሆነ እያቃጠለ ነው ያለው። ሐሰድ የሚባለው ነገር መልካም ስራውን እያቃጠለበት ነው። እንኳን ወደፊት ሊቀድም ይቀርና ሁለቱም ወደ ኋላ ነው የሚቀሩት። ስለዚህ ለወንድምህም እያገዝከው፣ ነገር ግን አንተ በመልካም ስራ ላይ ፈጥነህ ቀድመህ ለመገኘት እሱም እንደዚሁ። ይሄን ነው የምንማረው። ይሄን ነው የምንማረው ከነ ዑመር ማለት ነው ረዲየላሁ ዐንሁ። ምን አለ ዑመር? አቡበክር ማለት ነው ቀድሞት ሲገኝ የርሐሙላህ አባበክር የርሐሙላሁ አባበክር፣ አባበክር ምን ይበለው አላህ ይዘንለት አለ፣ ዱዓ አደረገለት። አላህ ይዘንለት አለና ተናገረ ማለት ነው። ይህ ነው እኛም ማለት ነው ወንድሞቻችን ወደ ኸይር ሲቀድሙን ማዘን አለብን፣ መደሰት አለብን። እኛ ደግሞ የበልጥ ማለት ነው መልካም ስራ ላይ ልንቀድም በዛ ላይ መታገል አለብን ማለት ነው። ይህ ነው የሚፈለገው። أيها الإخوة من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ብሏል አላህ سبحانه وتعالى። መልካም ስራን የሚሰራ የሆነ አካል ከወንድም ይሁን ከሴት ማለት ነው መልካም የሆነ ኑሮን እናኖረዋለን ብሏል። ይህ አላህ سبحانه وتعالى የገባው የሆነ ቃል ኪዳን ነው። በዱንያም በአኸራም መልካምን ነገር እንዲሰጠን በመልካም ስራ ላይ መሽቀዳደም ወደዛ ነገር መጣደፍ ያስፈልጋል። والحمد لله رب العالمين።